الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيد الأولين والآخرين، نبينا وحبيبنا وإمامنا محمد بن عبد الله. اللهم صل وسلم وبارك عليه وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. እንደርስ ሲሆን ከሚደርሱት ያድርገን። ከሚደርሱትም ብቻ ሳይሆን ከተለያዩ ፊትናዎች፣ ተንኮሎች ራሳቸውን ጠብቀው በአግባቡ እንግዳውን ተቀብለው የሚፈልገውን ነገር አድርገው አስተናግደው ሽልማቱን ከሚያገኙት ያድርገን። ማንን ለማለት እንደፈለግኩ ለሁላችሁም ግልጽ ነው። أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. اللهم بلغنا وارزقنا صيامه وقيامه إيمانا بك، وجعلنا من المغفورين لهم برحمتك يا أرحم الراحمين. የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ይህ መልእክት የሚደርሳችሁ ሁሉ የተወሰኑ አንገብጋቢ የሆኑ ነጥቦችን ለማስታወስ እሞክራለሁ። አንደኛዋ ማስታወሻ፣ የዛሬ ዓመት አብረውን ዛሬ ሻዕባን 12 ነው። ሻዕባንን 12 ብለው ከ13 እስከ ረመዳን 1 ድረስ በጉጉት ሲጠባበቁ የነበሩ በርካታ ሰዎች ከምድር በታች ሆነዋል። እኔና አንተ፣ እኔና አንቺ ግን አላሁ ስብሓነሁ ወተዓላ አቆይቶናል። ለመሆኑ ይህንን አስታውሰን አልሐምዱሊላህ ብለን ይሆን? ካላልን እንበል፣ ካልን የምንጨምርበት አልሐምዱሊላህ ረቢል ዓለሚን፣ እዚህ ላደረስከን ጌታችን፣ ያንተ ጸጋ ተቆጥሮ ስለማያልቅ አንተ በምትፈልገው ይዘቱ ምስጋና ላንተ ይገባ። ስናመሰግንህ ትጨምርልናለህና ጸጋህን አመስጋኞች አድርገን፣ ካንተ ጸጋ እምንብቃቃህ አይደለንምና። አንደኛው ማስታወሻችን ናት። ከቤተሰብም ይሆናል፣ ከጎረቤትም ይሆናል፣ ከምናውቃቸው ጓደኞቻችንም ይሆናል፣ ከማናውቃቸውም ዓለም በርካታ ሙስሊሞችን ከምድር በታች የሆነችበትን ዓመት አሳልፈናል። ሻዕባን 12 እኛ እዚህ ደርሰናል። አዎ፣ ተስፋ አለን አላህ ያደርሰናል ብለን፣ ግን ጋራንቲ የለንም፣ ዋስትና የለንም እዛ ለመድረስ። ሆኖም ግን ተስፋችን ሙሉ ነው በአላህ ላይ፣ ያደርሰናል እንላለን። اللهم بلغنا رمضان وارزقنا صيامه وقيامه إيمانا بك واحتسابا منك برحمتك يا أرحم الراحمين። ሁለተኛዋ ማስታወሻ፣ እህቶቼና ወንድሞቼ ልብ በሉ። አንቀጿን ከተረጎምኩኝ ወይም ካስታወስኩኝ በኋላ ሁለት አንቀጾችን ካየን በኋላ ወደ ሁለተኛዋ ማስታወሻ እመለሳለሁ።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
እናንተ ያመናችሁ ሆይ ጾም ለነዚያ ከናንተ በፊት ለነበሩት ህዝቦች በግዴታነት እንደተደነገገ ሁሉ በእናንተም ላይ ተደንግጓል። ለምን?
ለዓለኩም ተተቁን፣
እንድትራቡ እንድትጠሙ፣ ላ ጥንቁቆች ትሆኑ ዘንድ። የአላህን ስርዓት ከምድር ላይ የመመስረት፣ የሰው ልጅ በበላይነት የመምራትና ለሰው ልጆች በምስክርነት ጸንቶ የመገኘት ኃላፊነት ለተጣለበት ለዚህ ኡማ፣ ኡመቱ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የጾም በግዴታነት መደንገግ አስፈላጊ ነው። ይህም ስለሆነ ነው አላህ የደነገገው። ጾም ነፍስን ለመቆጣጠርና ስጋዊ ፍላጎትን ለማረቅ ይረዳል። 1፣ ከስሜት በላይ ያውላል። 2፣ በዳዕዋ ህይወት ውስጥ የሚገጥሙ ችግሮችንና መከራዎችን በአሸናፊነት ለመወጣት በኢማናዊው ጎዳና የተረጋገጡ እንቅፋቶችን ወይንም የተጋረጡ እንቅፋቶችንና እሾሆችን በትዕግስትና በጽናት ተቋቁሞ ለማለፍ የማይናቅ ከፍተኛ ሚና ይጫወታል። ጾም ጤንነታዊ ጠቀሜታም እንዳለው ጥናቶች ይጠቁማሉ። ይህንንም አንብባችኋልም ሰምታችኋልም። አይነተኛ ዓላማው ግን የሰው ልጅ ለዚች ዓለም ኃላፊነት ማዘጋጀት፣ በመጪው ዓለም ለታለመለት ሙሉእነት ማብቃት ነው።
ለዓለኩም ተተቁን።
ጾመን የአላህን ትዕዛዝ ስናከብር ፈሪዎች እንሆናለን። ፈሪዎች ደግሞ የተዘጋጀላቸው ሙሉ የሆነ ሽልማት ህይወት አለ በዛችኛው አገር። እነዚህ ቀናቶች ጥቂቶች ናቸው።
አያመን ማዕዱዳት።
ሱብሃንአላህ፣ ወይ 29 ወይ 30 ቀናቶች ናቸው። ልብ በሉ። ሁለተኛዋን ማስታወሻ እዚህ ላይ እንጀምራለን። እነዚህ ቀናቶች ጥቂት ቀናቶች ናቸው። 29 ወይም 30 ቀናቶች ናቸው። አንድ ብሎ ከጀመረ መቼ እንዳለቀ ሳናውቀው ይሾልካል። አትራፊዎች ሲያተርፉበት፣ ከሳሪዎች መክሰራቸውን የሚያውቁት አኼራ ላይ ነው። ዛሬ ግን ከአሁኑ ጀምሮ ሻዕባን 1 ሲል ጀምሮ፣ አንዳንዶቹ እንዲያውም ረጀብ 1 ሲል ጀምሮ ለረመዳን መቀበያ አዘጋጅተውልናል። እነማን ናቸው ይሆን? የሚወዱን፣ አዝነውልን፣ ራርተውልን፣ ወደውን፣ ተጨንቀውልን፣ ተጠበውልን ነው ያዘጋጁልንን ነገር ያዘጋጁልን እነማንን ነው? በአሁን ሰዓት ረመዳንን ለመቀበል በቁርአን፣ በዚክር፣ በጾም፣ በሶላት፣ በኢዕቲካፍ፣ በሰደቃ፣ በዚክር እንድናሳልፈው የሚመክሩ ሚዲያዎች በጣም ኢምንቶች ናቸው፣ ጥቂቶች። አብዛኞቹ ሚዲያዎች ለረመዳን መቀበያ ልብ በሉ፣ ድራማ፣ ሙዚቃ፣ ሙሰልሰል፣
ፊልም ያ ረበል ዓለሚን ካሁኑ እያስተዋወቁላችሁ ነው። አገራችን ውስጥ 24 ሰዓት በአማርኛ ቋንቋ የተዘጋጁ የተለያዩ ሀገራት ፊልሞች እየቀረቡ ነው ያሉት። 24 ሰዓት። የምታውቁት ታውቃላችሁ፣ የማታውቁም ደግሞ እወቁት። ውጭ ሀገር ያሉ ወንድሞችና እህቶቻችን ኢንተርኔቱ እንደፈለጉ ስለሆነ በቀላል ዋጋ ስለሚያገኙት YouTube ላይ ገብተው ወይም download አድርገው setup የሚያደርጉት የድራማ፣ የፊልም፣ የኳስ፣ የዘፈን ሶፍትዌሮች አሉ። የእሳት ጭስ አይታችኋል? ወደ ላይ የሚወጣው ጭስ ይጠቅማል። ጭሱ አየር ይበክላል። ጭስ የደን መቃጠል የሚፈጥረው ጭስ አየርን ይበክላል እንጂ አይጠቅምም። ጭስ በጭስ MBC ላይ ተዘጋጅቷል። አወቃችሁት አይደለም? ስሙን መጥራት ስላልፈለግኩ ነው። ለረመዳን መቀበያ ስታፈጥሩ ጾም ውላችሁ አልሐምዱሊላህ በሰላም ላዋልከኝ ጌታ፣ በሰላም ጾሜ እንድውል ላደረግከኝ ምስጋና ይገባህ እያልን በተፈኩር እንደማፍጠር አላሁ አክበር ሲል ጭስ በጭሱም ይጀምራል። ይሄን ብለው ስራዬ ብለው ቴሌቪዥን ፊት ለፊት ቁጭ ብለው የሚጠብቁ አሉ። አይ ጾም መራብ ብቻ ነው፣ መጠማት ብቻ ነው። መን ለም የዳዕ ቀውለ ዙሪ والعمل به والجهل فليس لله حاجة في أن يدع طعامه وشرابه. هذا قول الرسول صلى الله عليه وسلم. ውሸት መናገርን በውሸት መስራትን አላህ የማይወደውን ነገር መፈጸምን ያልተወ ሰው መስማት፣ መመልከት፣ መናገር፣ መያዝ፣ መሄድ ያልተወ ሰው ተርቦ መዋሉ ለአላህ ምንም አይነት ቦታ እንደማይሰጠው ሊያውቁ ይገባል። ለረመዳን ብቻ የተዘጋጁ ሙሰልሰሎች አሉ። ለረመዳን ብቻ የተዘጋጁ ፊልሞች አሉ። ለረመዳን ብቻ የተዘጋጁ ድራማዎች አሉ። ለረመዳን ብቻ የተዘጋጁ ሙዚቃዎች አሉ። ለረመዳን ብቻ በረመዳን ሰዓት የእግር ኳሶች አሉ። ውዲቷ ሙስሊም እህቴ፣ ውዱ ሙስሊም ወንድሜ፣ ከደረስን እነዚህን ነገሮች ላለማዳመጥ፣ ላለመመልከት ከአሁኑ መወሰን አለብን። እንኳን እነዚህን ለዱንያ አንዲት ብር የማያስገኙ ለአኼራ አንድ አጅር የማያስገኙ ነገሮች ፊት ለፊት ቁጭ ብለን ሰዓታቶችን ማሳለፍ አይደለም። በተከበረው ወር ውስጥ እኮ የሚጠቅመንና አጅር የሚያስገኝን ነገር መቀነስ እንዳለብን ነው እስልምና የሚያስተምረው። ዑለሞች እኮ ማስተማርን ረመዳን ውስጥ ያቆማሉ፣ ዳዕዋን ይቀንሳሉ፣ ዚያራን ይቀንሳሉ። ለምን? ቁጭ ብለው በኢባዳ ለማሳለፍ ቁርአን፣ ዚክር፣ ሶላት አለ ነቢ ሰለላሁ ዐለይሂ ወሰለም፣ ሶላት፣ ኢዕቲካፍ የሚጠቅምን ነገር እንኳን እነዚህ 1% እንኳን ጥቅም አላቸው ብለን ልናነሳቸው የማንችላቸው፣ እስቲ በአላህ ይሁንባችሁ ሙሰልሰልን እያለቀሳችሁ የምትመለከቱ እህቶች አላህ ያውቃችኋል። ወንድሞች ኳስ ፊት ለፊት ቁጭ ብላችሁ ጅማታችሁ የምትደግፉት team ሲሸነፍባችሁ የሚገታተር የምታለቅሱ የምትበሳጩ ወንድሞች፣ ድራማ ፊት ቁጭ ብላችሁ የምታለቅሱ እህቶችና ወንድሞች እስቲ ልብ በሉ። እንደው በአላህ ይሁንባችሁ አንድ ቀን አንድ ቀን ቀብርን አስታውሳችሁ፣ እርቃናችንን አላህ ፊት መቆማችንን አስታውሳችሁ ጅማታችሁ የተገታተረበት፣ የተናደዳችሁበት፣ የተበሳጫችሁበት፣ ያለቀሳችሁበት ቀን አለ ካለ አልሐምዱሊላህ። ዛሬ ስንት እህቶቻችን ናቸው ሙሰልሰል እያዩ የሚያለቅሱ፣ ድራማ እያዩ የሚያለቅሱ። እነዛ እኮ ለኛ አዝነው እንዳይመስላችሁ እነዚህን ነገሮች ያዘጋጁት። አምራች ትውልድ አይፈልጉም። ጥገኛ የሆነ ትውልድ ነው የሚፈልጉት። በእነሱ ጭንቅላት እንድንራመድ እንጂ እኛ ፈጣሪዎች እንድንሆን አዲስ ነገር ለዚች ዓለም የምናመጣ ትውልዶች እንድንሆን አይፈልጉም። ቴሌቪዥን ፊት ለፊት ቁጭ ብሎ ሞባይሉ ላይ download አድርጎ ወይም click አድርጎ YouTube ውስጥ ገብታ ይሄንን ነገር የሚመለከቱ ሰዎች አምራቾች አይደሉም፣ የተመረተን አውዳሚዎች ናቸው። ለምን? ሐሳባቸው፣ አገነዛዘባቸው፣ ጭንቀታቸው፣ ትኩረታቸው፣ ሁለንተናቸው ከፊልሙ፣ ከሙሰልሰሉ፣ ከድራማው፣ ከኳሱ፣ ከሙዚቃው ጋር ነው። መቼ ቆም ብለው ምን ለማህበረሰቡ ምን ለኢስላም ላምጣ ላስገኝ የሚሉበት ጊዜ የላቸውማ። ውዱ ወንድሜ፣ ውዲቷ እህቴ፣ በሙሰልሰል፣ በድራማ፣ በፊልም፣ በኳስ ማየት የምናቃጥላቸው ሰዓታቶች ሳይሆኑ ሰከንዶች እንጠየቅባቸዋለን። ለን ተዙለ ቀደመ ዓብድን የውመ አልቂያመቲ ሐታ ዩስአለ አን አርባዕ። የማንኛውም የሰው ልጅ ሁለት እግሮች ከቆሙበት የውመል ቂያማ አይንቀሳቀሱም አራት ነገር ሳይጠየቁ። የመጀመሪያው እድሜ። እድሜ የምን ድምር ነው? የሰከንዶች ድምር እኮ ነው። ሰው ልጅ ማለት የቀናቶች ብዜት ነው። አንድ ቀን በሄደ ቁጥር፣ ሰከንድ በተቀነሰች ቁጥር እድሜው እየቀነሰ ይመጣል። እየጨመረ ነው የምንለው አይደል? እኛ እየቀነሰ ነው የሚመጣው። ውዱ ወንድሜ፣ ውዲቱ እህቴ፣ እቤታችሁ ያሉ ቻናሎች፣ ሞባይላችሁ ላይ ያሉ ሊንኮች፣ ያሉ ሶፍትዌሮች እኔ ባላያቸው ሌላ ሰው ባያይባችሁ رب العالمين من فوق سبع سماوات ومن فوق العرش الذي لا تخفى عليه خافية يعلم خائنة الأعين وما تخفي الصدور። ምንም ነገር የማይሰወርበት የሆነው አላህ ሞባይላችሁን ያየዋል። እንደው በአላህ የሆነባችሁና ሁላችንም የያዝናቸው ሞባይሎችን ረሱል ዓለይሂ ሰላቱ ወሰላም በህይወት ቢኖሩና ልየው ቢሉ እናሳያቸዋለን። እናደርገው አረ ለሳቸው አይደለም ለሚቆጣጠሩን ወላጆቻችን እንኳን አናሳይም። ብዙዎቻችን ለምን ውስጡ መጥፎ ነገር አለሃ። አላህ ግን እያየው እኮ ነው። መኝታ ክፍል ገብተን ብርድ ልብስ ተከናንበን ለብቻችን መኪናችን ውስጥ ቁጭ ብለን ወይም ገለልተኛ ቦታ ሁነን headphone ተጠቅመን የምናዳምጠውን ነገር ከሰው ልንደበቅ እንችል ይሆናል። يستخفون من الناس ولا يستخفون من الله። ከሰው ይደበቃሉ፣ ከአላህ ግን ሊደበቁ አይችሉም ይላል። ውድ ወንድሜ፣ ውዲቱ እህቴ፣ ረመዳንን በሙሰልሰል፣ በድራማ፣ በፊልም፣ በሙዚቃ፣ በኳስ ሊቀበሉን የተዘጋጁ ጠላቶቻችንን ልናሳፍራቸው ይገባል። YouTube ላይ ገብታችሁ ስትመለከቱ ስንት ሰው እንዳየው ይነግራችኋል። ገንዘብ ባንከፍላቸውም የሚከፍላቸው ክፍል ግን አለ። በብላሽ እንዳይመስላችሁ ኡማውን የተመረተን አውዳሚ አምራች እንዳያደርግ እያደረጉ ያሉት የይሁዶች ሰራዊቶች ቅጥረኞች ናቸው። ይከፈላቸዋል እነሱ። እኛ ግን አንዲትም ሳንቲም አናገኝበትም፣ አንድም አጅር አናገኝበትም። በአላህ ይዤሻለሁ፣ በአላህ ይዤሃለሁ። አዳምጠ ስታበቃ ይሄንን ምክር አዳምጠሽ ስታበቂ ቆም ብላችሁ አስተውሉ። አላህ በሰጠን ጸጋ ቴሌቪዥን፣ ሪሞቱን የምናንቀሳቀስበት ጣት፣ ሞባይል፣ ኢንተርኔት፣ ብሩ፣ ጤንነት፣ ጊዜ ያስጠይቀናል የውመል ቂያማ። ስንቶቹ ናቸው መስማት የማይችሉ ብንሰማ ኑሮ ቁርአንን ባደመጥንበት ብለው የሚመኙ ስንቶቹ ናቸው? ማየት የማይችሉ ብናይ ኑሮ ወደ መስጊድ የምንሄድበትን መንገድ አይተን በሄድን ኑሮ፣ ቁርአንን አይተን በቀራንበት ኑሮ የሚሉ ስንቶቹ ናቸው? እጃቸው የማይሰራ ቢሰራ ኑሮ ቁርአንን አገላብጠን በቀራንበት የሚሉ ስንቶቹ ናቸው? እግር የሌላቸው እግር ቢኖረን ወደ ኸይር ነገር እንሄድበታለን ያሉ ስንቶቹ ናቸው? አንደበት ቢኖረን ኑሮ ኸይር እንናገርበት፣ ቁርአን እናነብበት ነበር፣ ዚክር እናደርግበት ነበር ይላሉ። እኛ ግን እነዚህ የሰውነት ክፍሎች አሉ፣ ምን እያደረግንባቸው ነው? ወላሂ አላህ ፊት እንጠየቃለን። ኩሉና ኸጣኡን፣ ሁላችንም እንሳሳታለን። ግን እስከ መቼ ድረስ? አይበቃንም? አይበቃንም? ረመዳን እኮ ማለት የ11 ወር ቻርጅ ማለት እኮ ነው። ሞባይላችሁ ሲያልቅ ቻርጅ ታደርጉት የለ? ያለሱ አይጠቅምም። ለ11 ወር ስንቅ የምንሰንቅበት ነው። ታዲያ 29 ቀናቶች ወይም 30 ቀናቶችን በሙሰልሰል፣ በድራማ፣ በፊልም፣ በኳስ ጨዋታ መመልከት ካሳለፍነው ምኑን ነው ስንቅ የሰነቅነው? መራብና መጠማት፣ ተኝቶ ውሎ ማታ ተነስቶ ማፍጠር፣ ሌሊት በልቶ ቀኑን ሙሉ በመተኛት የሚያሳልፉም አሉ። የቱ ላይ ነው ጥቅሙ? ወንድሞቼና እህቶቼ ለጠላቶቻችን መሳቂያ እንሆን። አደራችሁን እርግፍ አድርጋችሁ ተው። ወላሂ 5 ሳንቲም እንደማያስገኝ እንስማማለን ሁላችንም። ዕለታዊ ደስታ ታገኙበት ይሆናል፣ መጨረሻው ግን እሳት ነው።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان።
አላህ ትጾሙት ዘንድ የወሰነው የረመዳን ወር ለሰው ልጅ ለሰው ዘር መመሪያ የሆነው መለኮታዊ አመራርና እውነትን ከሐሰት ለመለየት የሚያስችሉ ግልጽ አናቅጻት የሰፈሩበት ቁርአን የወረደበት ወር ነው። አላሁ አክበር። የአላህ ንግግር የወረደበትን ወር በሙሰልሰል፣ በሙዚቃ፣ በድራማ፣ በኳስ፣ ሰው በማማት፣ በመሳቅ፣ በመቀለድ፣ በመተኛት ማሳለፍ ማለት ምን ይባላል? አዋቂነት፣ አላዋቂነት፣ ብልህነት ወይስ ጅልነት? መልሱ ለእናንተ እተወዋለሁ። ሶስተኛዋ ማስታወሻዬ፣ ውድ ወንድሜ፣ ውዲቱ እህቴ፣ ሰዎች ሾርባ እያዘጋጁ ነው። ችግር የለውም ሳይበዛ በጥቂቱ። የሳምቡሳ የብስኩት እህል እያዘጋጁ ነው። ችግር የለውም ሳይበዛ በጥቂቱ። ግን ይሄ አይደለም ለረመዳን። ትልቅ መዘጋጀት ያስፈልጋል። ልባችንን ከአላህ ውጭ ባለ ነገር ላይ አንጠልጥለን 11 ወር አሳልፈናል። ከሸዋል ጀምሮ እስከ ሻዕባን ድረስ፣ ይህ ወር መጨረሻው ድረስ፣ እስከ አሁኑ ድረስ ልቦቻችን በወንጀል ደርቀዋል። ቁርአን ስንቀራ አይረጥቡም፣ አያነቡም አይኖቻችን። ሙሰልሰል ሲመለከቱ ያለቅሳሉ። ቁርአንን ሲመለከቱ ግን እንቅልፋቸው ይመጣል። ሙዚቃ ሲያዳምጡ እንቅልፋቸው ይጠፋል። ቁርአን ሲያዳምጡ እንቅልፋቸው ይመጣል። ሙሐደራ አዳምጡ፣ ዳዕዋ አዳምጡ ቢባሉ አንዲት ደቂቃ አይችሉም። 2 ሰዓት፣ 3 ሰዓት፣ 4 ሰዓት ሙሰልሰል ፊት ቁጭ ይላሉ። እርቃኗን ከወንድ ጋር ስትሳሳም ቁጭ ብለህ ትመለከታለህ። ከወንድ ወንድ አጅነቢ የሆነ ወንድ በቴሌቪዥን ውስጥ እያየሽ እነሱ ለማልቀስ አስለቃሽ ነገር ይጠቀማሉ። እውነተኛ አልቃሾች እንዳይመስሏችሁ፣ እንዳትሸወዱ። ቤቶቻቸውን የበተኑ፣ ከማህበረሰብ የተገለሉ፣ የዘቀጡ።
ትውልዶች ናቸው ድራማ፣ ፊልም፣ ሙሰልሰል ላይ የምንመለከታቸው። ክብር ያላቸው አይደሉም። ቀልባችን በእነሱ ደርቃለች። በተውበት delete በማድረግ ያለውን ማንኛውንም link ሆነ ሶፍትዌር ከዚህ ጋር የተያያዘ እቤታችን ውስጥ የሙሰልሰል፣ የድራማ፣ የፊልም፣ የሙዚቃ፣ የኳስ ቻናሎችን delete በማድረግ ወይም block በማድረግ ተውበት አድርገን መጠበቅ አለብን። ውድ ወንድሜ፣ ውዲቱ እህቴ፣ እስቲ ቆም ብላችሁ አስቡ። ስንቶቹ የአላህ ባሪያዎች اللهم بلغنا رمضان እያሉ እያለቀሱ ነው። ስንቶቻችን ይሆን ረመዳን ስንት ቀን እንደቀረው የምናውቀው? ግን በተዘጋጁልን የጠላቶቻችን ድግሶች እናስታውሰው ይሆናል። በየሚዲያው ላይ social media ላይ የሚቀርቡት ሙሰልሰሎችና ድራማዎች share እየተደረጉ ነው ያሉት። በረመዳን ብቻ አይደለም፣ እንኳን ረመዳን ውስጥ አይደለም፣ ከረመዳን ውጭም ልንመለከታቸው የሚገቡ ነገሮች አይደሉም። ወላሂ እኔ ስላልኩ አይደለም። ምንድነው የሚያስገኝልሽ? እስቲ ንገርኝ እህቴ። ምን ያስገኝልሃል? እስቲ ወንድሜ ንገረኝ። ምን ኳስ ብትጫወት ለጤንነትህ ይጠቅምሃል። ኳስ መመልከት ግን ምንድነው የሚጠቅምህ? ምን ከመናደድ፣ ከመበሳጨት፣ ከመሳደብ፣ ከመተቸት፣ ከንፈርህን ከመንከስ፣ ጅማትህ ከመገታተር ውጭ ምን ታገኛለህ? እስቲ ንገረኝ። የኔ ደጋፊ ነው፣ ለኔ ተጨንቋል፣ ለኔ አስቧል ብሎ አንዲት ብር ይልክልሃል? የምትደግፈው team? لا والله። ውዴቱ እህቴ፣ የምትመለከችው ሙሰልሰል ውስጥ ያሉት ሙሰልሰሉን የሚያቀርቡት የዘቀጡ ትውልዶች ወንዶችና ሴቶችን ስታይ ሲያለቅሱ፣ ሲጨነቁ፣ ሊገዳደሉ ሲፈልጉ፣ ጠፍታ ስትፈለግ፣ እነዚህን ሁሉ ቁጭ ብለሽ ስትመለከቺ፣ ስትጨነቂ፣ ስትቆሚ፣ ስትቀመጪ፣ ስትጮሂ፣ ስታለቅሺ፣ ሲያለቅሱ ስታለቅሺ፣ ሲስቁ ስትስቂ፣ የኛ ተጨናቂ ደጋፊ ናት ብለው 5 ሳንቲም ይልኩልሻል? ላ ሰሪዎቹ ራሳቸው ትክክል እንዳላደለ ያውቃሉ፣ ግን ስለሚያገኙበት ይሰሩታል። ይሄንን እንጂ መስራት ስለማይችሉ አምራች የሆነውን ትውልድ እንዳያመርት አድርገው ገንዘብ ያገኙበታል። እኛ ግን ምንም ነገር አናገኝበትም። ወስን ወስኝ፣ በቃ የዘንድሮ ረመዳን አላህ ካደረሰን አድርሰን ጌታችን ካደረሰንና ከጾምን የሚቀጥለው ረመዳንን የማግኘት ዋስትና የለንም። በቃ አለቀ።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم.
ውድ ወንድሜ፣ ውዲቷ እህቴ፣ ከሐሜት፣ ከስድብ፣ ከመጥፎ ነገሮች ራሳችንን አቅበን የተጣላናቸውን ሰዎች ታርቀናቸው
የተቆራረጥናቸውን ዘመዶቻችንን ዝምድናችንን ቀጥለን እቤታችን ቤቶቻችን ውስጥ ያሉ መጥፎ ነገሮች ደብቀን ያስቀመጥናቸው አላህና እኛ እንጂ የማናያቸው ሞባይሎቻችን ውስጥ የተቀመጡትን ነገሮች እንዳለ ከሞባይሎቻችንና ከቤቶቻችን አስወጥተን ንጹህ ልብ፣ ንጹህ ዓይን፣ ንጹህ ጆሮ፣ ንጹህ አእምሮ ይዘን እንጠብቅ። من حسن إسلام المرء تركه ما لا يعنيه። የአንድ ሰው የእስልምናው መስተካከል ማማር መገለጫዎች አሉት። ከነዚያ ነገሮች አንዱ የማይመለከተውን የማይጠቅመውን ለዱንያም ለአኼራም የማይጠቅመውን ነገር እርግፍ አድርጎ መተው ነው። ሰውን ማማት፣ የሰውን አይብ መከታተል፣ ሰውን ማጣላት፣ ነገር ማመላለስ፣ መዋሸት፣ መስረቅ፣ ሚዛን ማጉደል፣ ቀላቅሎ መሸጥ፣ ያልሆነን ነገር፣ ዘፈን ማዳመጥ፣ ሙሰልሰል ማየት፣ ድራማ ማየት፣ ኳስ ማየት በአላህ ይሁንባችሁና ለዱንያም ለአኺራም ጥቅም አለው የለውም። ስለዚህ አይመለከተንም። ማምረት ሲያቅታቸው አምራቹን ትውልድ አዲስ ፈጠራ ማስገኘት የሚችልን ትውልድ እንዳያስገኝ ለማድረግ ታጥቀው የተነሱ አውዳሚ ግለሰቦችን ይህንን ተግባር ለነሱ መተው አለብን እንጂ እኛ የነሱ አጨብጫቢዎች መሆን የለብንም። ሚን ሑስን ኢስላም ልመርኢ ተርኩሁ ማ ላ ያዕኒ። አለቅ። በማያገባው ነገር መግባት የለበትም። እስልምናሽ ለማማሩ ማወቅ ከፈለግሽ፣ እስልምናህ ለማማሩ ማወቅ ከፈለክ የማይመለከትህን የማይመለከትሽን ነገር እርግፍ አድርጋችሁ ተው። ምን ማለት ነው የማይመለከት? ከማይመለከተን ነገር ለዱንያም ለአኺራም የማይጠቅመንን ነገር እርግፍ አድርገን መተው አለቅ። እንዲህ አይነት ሰዎቹንን ረመዳንን እንጠብቀው። አላህ ያድርሰን፣ የምንጾምም ያድርገን። ትክክለኛ ጾምን የምንጠቀምበት ያድርገን። ወንጀላችን የሚማርልን አላህ ያድርገን። አላሁመ ፈሽሀድ፣ ጌታዬ መስክርልኝ፣ አድርሻለሁ። ከማዘን ከመጨነቅ ተነስቼ እንጂ ራሴን ንጹህ አድርጌ አይደለም። እኔም ወንጀለኛ ነኝ፣ ሁላችንም ወንጀለኞች ነን። ግን መመካከሩ ግዴታችን ነው። ተያይዘን ከወንጀሎቻችን ከግድፈቶቻችን እንድንወጣና እንድንጠራ ለዚህ ሲባል ነው። ምድር ላይ ንጹሆች ፍጹሞች ነቢያቶች ብቻ ናቸው አለይሂም አፍዶሉ ሰላቱ ወአዝከ ተስሊም። ከዛ ውጭ ግን ሁላችንም እንሳሳታለን። አንተው ማረን። ረመዳን ከመግባቱ በፊት ትክክለኛ ያንተ ባሪያዎች አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።